ምክንያቱም እዚህው ካህናቱ የአይሁድ አለቆች ታላላቆች ሁሉ በእርሱ አመኑ። የኔታ ኒቆዲሞስም እኮ ቢሆኑ ባለፈው እኮ በሌሊት ነበር ወደ እሱ ጋር የሄዱት። ለምን ሌሊትን ምርጫው አደረገ ኒቆዲሞስ? ቀን ከሄደ ሊያዩት ነው፣ ካዩት ሊሰድቡት ነው። መስደብ ብቻ አይደለም፣ ከአይሁድ ሸንጎ ሊያባርሩት ነው፣ ፍርሃት ስላለው። ደግሞ ትዝ ይልሃል፣ እዛ እኛ እኮ እዛ ቤተ ክኔሴት የነበረው በሽማግሌዎቹ በአረጋውያኑ ዘንድ የአርማቴ ዮሴፍ ትዝ ይላችኋል እያለ ማለት ነው። አዎ እሱም እኮ ዝም ብሎ እኔ እኮ ጠረጥረዋለሁ። አካሄዱ ሁሉ ጥላው ሁሉ ምንም ኢየሱስ ክርስቶስ ላይ ብዙ ሲናገር ሰምቼው አላውቅም። ሐሰተኛውም ነው አይልም። ሌሎቹ ካህናት ሲሰድቡት እሱ አይሳደብም ይላል። እና ተጠረጥረዋለህ። አዎ የእሱ ስውር ደቀ መዝሙር ሳይሆን አይቀርም። ጥሩ ጥርጥር ነው። የአርማቴ ዮሴፍ የአይሁድ የሸንጎ አለቃ ነበር። መካከላቸው ቁጭ ብሎ ሲፈርዱበት አብሮ አልፈረደበትም። ያምነው ነበር ጌታዬን፣ ስውር ደቀ መዝሙር ነበር ብሎ ዮሐንስ ጽፎልናል በምዕራፍ 19 ላይ ማለት ነው። እና ምን እናድርግ? ምን እናድርግ? አዎ ብዙ ምልክቶች ያደርጋል። እንግዲህ እንዲሁ ብንተወው ሁሉ በእርሱ ጴንጤውን እንዲሁ ዝም ብለን ከተውነው ካልዋሸንበት ድመት ያቆርባሉ፣ በጃርቲ ይጋልባሉ ብለን ካላል እንዲሁ ከተውን በዚሁ ዝም ብለን ከተውነው ሁሉ በእርሱ ነው ያምናሉ። የሮሜ ሰዎች መጥተው ሀገራችንን ወገናችንን ይወስድብናል አሉ ይላል። ስለዚህ ምን እናድርግ? ምልክቱን እናጥፋ አይመስላችሁም? ተባብለው ማለት ነው። ምልክት ለማጥፋት ጥረት። ምዕራፍ 12 ከፋሲካው በፊተኛው በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ ይላል ጌታዬ። እና በዚያ እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባችው፣ በጠጉሯም እግሯን አበሰችው። ቤቱም ከናርዶስ ሽቱ ሞላ ይላል። ከዛ ቶሎ ቶሎ ልሂድ። ከዛ የአስቆሮቱ ይሁዳ የገንዘብ እንትን ነው። Okay ድሆች ከእናንተ ጋር ይኖራሉ አለ። ከዛ ቁጥር 9 ላይ ከአይሁድም ብዙ ሕዝብ በዚያ እንደነበረ አውቀው መጡ። እነንቶኔ ማለት ነው። እዛ የተመካከሩት ምዕራፍ 9 ከቁጥር 43 ጀምሮ ምዕራፍ 11 ላይ ያሉት የተመካከሩት ቅድም እዛ ያሳያችሁ ሸንጎ መጡ። በጣም ብዙ ተሰብስቦ ነበር አልዓዛር ጋር በጣም ብዙ ብዙ ሕዝብ በዚያ እንደነበረ አውቀው መጡ። ከሙታን ያስነሳው አልዓዛር ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አልነበረም የመጡት። እስቲ ያስነሳውን እናየዋለን ብለው ነው። አስነሳው የአራት ቀን ሬሳ። አዎ እውነታችሁን ነው። እግዚኦ እግዚኦ እየተባባለ ማለት ነው። መጡ። ሲመጡ ከሩቅ አገር ሁሉ መጥተው አልዓዛርን የቀበሩ ዘመዶች ሁሉ ጭምር አካባቢ ማለት ነው። የአልዓዛርን መሞት ያዩ አፈር የመለሰ ሁሉ እድርተኛ ሁሉ በሙሉ መጡ። ከዛ የካህናት አለቆች ቅድም እዛ ሲመክሩ የነበሩ ተንኮለኞቹ አልዓዛርን ደግሞ ሊገድሉት ፈለጉ። ምናልባት እንደ ትናንት ወዲያ አስነስቶት ከሆነ በሶስተኛው ቀን መልሰው ለምንድን ነው አልዓዛርን ደግሞ ሊገድሉት ፈለጉ እኮ ይላል። ምን ቆይቶ ይሞት የለ እንዴ? ለምንድነው ሊገድሉት የፈለጉት? መታሰቢያ ማጥፋት። አልዓዛር ካልተገደለ ሰው ሁሉ እየመጣ አልዓዛር አቤት፣ ማን ያስነሳህ? ኢየሱስ። ሞተ ነበር? አዎ። ዘመዶች ሁሉ ቤተሰቡ ሁሉ ሊጠይቅ ነው። ማን ነው ስምሽ አንቺ? ማርያም። አንቺስ? ማርታ ነው የሚባለው። ይሄ ምናችሁ ነው? ወንድማችን ሞቶ ነበር? አዎ። ይኸው ንፍሮ የተቀቀለበት ዕቃ አለ። ድንኳን ሁሉ አልተነሳም። እዝንተኛው ሁሉ እዚሁ ነው ያለው። ለቅሶው ማነው ሐዘኑ ወደ ደስታን የተቀየረው እና እዛ ሁሉ ሊጠይቅ ነው ማህበረሰቡ ማለት ነው። ትምያለሽ በአብርሃም አምላክ ስም? አዎ እምላለሁ። እንዴ ቀብሬው ነው 4 ቀን ነበር። መምህሩ እንደውም እዚህ አልነበረም ትላለች ማርታ ማርያምን። እና እንዴት ሆነ? መጣ ድምፅ አልዓዛርና ውጣ ብሎ አለው። ስለዚህ ሰው ሁሉ እየተጠራራ ወደ እሱ ተሰብስቦ በአልዓዛር ምክንያት ብዙዎች አይሁድ አምነዋል። ምዕራፍ 11 ላይ አሁንም ህዝቡ ሊያምን ነው። ስለዚህ መታሰቢያ እናጥፋ አይመስላችሁም? አዎ እንግደለው አሉ። ማንን? አልዓዛርን። ከአይሁድ ብዙዎች ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበርና። እኔ ነግሬያችኋለሁ አይደለ?
እኔ አሁን ኦርቶዶክሳውያን እባካችሁ፣ እኔ መቼም እንደዚህ ብዬ መምከር አይደለም፣ ግን ሰውን ውሸት ተናገሩ ብያለም፣ ግን እባካችሁ ኦርቶዶክሳውያን እንደው መድኃኔዓለምን ትፈሩ ከሆነ ውሸት መዋሸታችሁን አታቁሙ። በማለት በእኛ በጴንጤዎች ላይ ውሸት መዋሸታችሁን እንደውም አቀጣጥሉት፣ አቀጣጥሉ፣ በጣም አብሱት። አሁን እኮ ቀረ እኮ አየህ፣ አይዋሹብንም። እኔ እንዲዋሹብን ነው ይኸው እየለመንኩ ያለሁት። እንደው በምትፈሩት ታቦት ይዣችኋለሁ። ማርያምንም በይ አርሴማም በይ፣ በማርያምም በአርሴማም ለምናችሁ ዋሹ። በጴንጤዎች ላይ ዋሹ። ድመት ያቆርባሉ። ተወሱ ያለፈበት ነው። አሁን ሌላ ምን አለ? ምን አለ? ምን አለ? Brother፣ አህያም ይበላሉ ተብሎ እንዳይባል ይኸው ህዝቡም እየጨፈጨፈ ነው ያለው ኢትዮጵያ።
ውሻ ያደቁናሉ።
ብቻ ምን በቃ ሲሰማ ስቅጥጥ የሚል ማለት ነው። ብቻ ጥሩ ጥሩ ውሸቶች፣ መቼም የውሸት ጥሩ የለው ግን ካለ ሰው ሁሉ ሲሰማ እንዲደነብር እኛን እንዲርቀን የሚያደርግ ውሸት ዋሹ ዋሹ። ሰው check ላይ ያደርግ ይመጣል። አዳም እንደሆነ አትሄድ የተባለበት ቦታ መሄድ ልማዱ ነው። አትንካ የተባለው መንካት ልማዱ ነው። አትስማ የተባለው መስማት ልማዱ ነው። እስቲ ቆይ እንግዲህ እነዛ ጉደኞች አያቸዋለሁ እዛ ተሰብስበዋል። ደግሞ አሁን ሁለት ዶክተሮች ተጨምረዋል። እዛ ቲክቶክ ላይ ሆነው ምን እያወሩ ነው ብለው ይመጣሉ። እኛ ጋር ሲመጡ እንዲህ እንነግራቸዋለን ማለት ነው። የምን የድመትና የውሻ ነው ብለም ትላንተ እኛ አይምሮ ያለን እኮ ትውልድ ነን፣ የስላሴ ባሪያ እ? እና ከአይሁድ ብዙዎች ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበር። ከዚህ የተነሳ እንግደለው፣ በመግደል አልሆን ብሎ ሲላቸው ስሙን እናጥፋ፣ ሰንበትን ይሽራል፣ ይህ ቤተ መቅደስ ምናምን እንዲሆንና እንዲቆጠር አድርጓል። ሰንበትን ሽሯል። በቤልዜቡል ስም ነው፣ በአጋንንት አለቃ ነው አጋንንት የሚያወጣው። ብቻ ሰው ኢየሱስን እንዳይሰማው፣ ሰው ኢየሱስን እንዳያደምጠው፣ ሰው ወደ ኢየሱስ እንዳይጠጋ፣ ሰው ወደ ኢየሱስ እንዳይቀርብ ባለ በሌላ ኃይላቸው በክፉ ተግባር አድማ በማደም መታሰቢያን ለማጥፋት። ከዛ ቀጥሎ ያለው አልዓዛር በማን እንደሞተ አልሰማንም። አንቀው ሊገሉት ይችላሉ፣ አልተጻፈም። ግን እንግደለው ብለዋል። ከዛ ቀጥሎ አልዓዛር አሟሟቱ በምን እንደሆነ ሁለተኛው አሟሟት እንዴት እንደሆነ አናቅም። የመጀመሪያው ውስጥ ታሞ ነበር የሞተው። ሁለተኛው ላይ አይገሉትም ብለህ ነው? መምህሩን የገደሉ ለዛ ይመለሳሉ እንዴ? አይመለሱም። የሆነ መንገድ ላይ አድፍጠን እኮ እንድፋው እኮ ነው ያሉት ጳውሎስን። 40 ሰዎች ጾም ጸሎት ብለው ማለት ጾም ጸሎት እንጹም ወገኖች እግዚኦ እንበል ብለው ማን ለመግደል? የገዛ ወገናቸውን ጳውሎስን ሐዋርያውን 40 የሚሆኑ ሰዎች ምክራቸውን የጳውሎስ የእህት ልጅ ነው የሰማው። እዛው ትንሽዬ ብላቴና ቁጭ ብሎ ወደ አገረ ገዡ መጥተው ጳውሎስን ሊገሉት ነው ብሎ አለ። በል ይህንን ሂድና ንገረው ምናምን ነገር ብሎ ማለት ነው። ጳውሎስ ልኮ ለአገረ ገዡ ንገረው ብሎ ማለት ነው። ይገላሉ፣ ማጥፋት ማለት ነው። እና የጴንጤን መታሰቢያ ለማጥፋት ምንድነው ማድረግ ያለበት? በድመት ስጋ ነው የሚያቆርቡት። ቤት ዘግተው ዝሙት ይሰራሉ። እንኳንም ነገሩኝ ያንን ውሸት። ኤርሚያስ እንዴት ነው እንኳንም ነገሩኝ ውሸት ብለህ የምትለው ብለህ ካልከኝ የኦርቶዶክስ ካህናት ውሸት ነገሩኝ፣ ጴንጤው ጋር ስመጣ እውነት ነገሩኝ። ድኜ ቀረሁላ። ይቀባሉ ብለው ሲሉ ከተቀባው ጌታ ጋር ጴንጤዎቹ አገናኙ። መጽሐፍ ቅዱስን አንብብ ብሎ ወደሚል ማለት በመጽሐፍ ቅዱስ በእግዚአብሔር ቃል እመን። ሁሌ ያነሳዋለሁ። ፓስተር ይህን ዛሬ ጠዋት አወራሁትኝ። አሜሪካ ነው ያለው። እነ ዶክተር ሻውል አካባቢ መጥተዋል። I think ቴክሳስ ወይ ማነው ምንድነው ኮሎራዶ ምንድነው የምትሉት? ዴንቨር ነው። የእናንተ እኮ state ኡ አያዘልኝም ዶክተር ምንድነው? ሂውስተን ቴክሳስ ነው። ዳላስ ቴክሳስ።
የኛ ዳላስ ነው።
ሂውስተን ነው መሰለኝ የመጣው። ፓስተር ይዛ መጥቷል። ፓስተር ታሪክ ቴዎድሮስ።
Okay፣ I think ሂውስተን እንትና ነው የነ ጥሌ ነው።
በቃ ሂውስተን ጥልዬ እዛ ካለ ዶክተር እዛ ካለ ፓስተር ታሪ እዛ መጥቷል። ጠዋት አንድ ወንድም አቤል የሚባል ወንድም አገናኝቶኝ አወራኝ። የዛሬ 28 28 ዓመት በፊት ውሸት ነግረውኝ የኦርቶዶክስ ቄሶች ጴንጤዎች ዝሙት ይሰራሉ ብለው እነኝን ጉደኞችማ ያለሁ ብዬ በልቤ በሰነኩበት ጴንጤዎች ዝሙት ሲሰሩ ለማየት ውሸት ነግረውኝ ወደ እውነት አመጡኝ። እና ዳጊዬ ሳይገባው ቀርቶ አይደለም። እኔ አሁንም መጨረሻ ላይ ለኦርቶዶክሳውያን ወገኖች የምለምናችሁ እባካችሁ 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 በዚህ ነገር እንዳትሰንፉ፣ እንዳትቦዝኑ፣ በርቱ። ለምን ጴንጤው ላይ ውሸት ማውራት ቀጥሉ። ለምን በሉኝ። ሰው እውነትን ፍለጋ ተጠምቷል። ለምንድን ነው እኛ የወንጌል አማኞች ለምንድን ነው ኦርቶዶክሳውያን ውሸት የሚናገሩብን? አንደኛ መምህራችን ላይ እንደዛ ተናግረውት እኛ ላይ ላይናገሩብን ነው። መምህሩ እንደዛ ብለው ካሉ ደቀ መዝሙሩ ላይሉህ ነው። እ? ውይ ዶክተርዬ፣ የልዑል እግዚአብሔር መንፈስ ያደረብህ ዶክተር ጥልዬ፣ ዶክተር ሻውል፣ ዳጊ፣ ዘማሪ ዳጊ ስትዘምር እኮ በቃ መንፈስ ቅዱስ ነው የሚያዘምር በለው አይሉህም የምንለው ወንድሞች ነን። አማንዬ እኮ ስትሞግት የእግዚአብሔርን ቃል በለው አይሉህም፣ አይሉንም። መምህሩም ብኤልዜቡል ብለው አለበት ብለው ካሉ እኛን ምደው ብሎ የሚሉ ይኸው እያሉ ነው ያሉትን ገብቷቸዋል። ለምንድን ነው እንደዚህ የሚዋሹብን ብለህ ካልክ እንዴ ይሄ በሬ ሳርን ነው በሬ ሳርን እንደሚጨርስ እኮ እየጨረሰ እኮ መጣ አይነት እኮ እንደሚለው ነው። ጴንጤውም እኮ አንተ እኮ የዋዛ አይደለም የምሰብከው ኢየሱስ ያድናል ነው። ነጋ ጠባ ምንም አትደክሙ፣ በእግዚአብሔር መንፈስ ቅዱስ ኃይል ጌታ በሰጣችሁ ጸጋ ያድናል ትላላችሁ። እና ሰው ሁሉ መጣላ ወደ ጌታ መጣ። ጊዮርጊስ በፈረሱ አንዴ ቢሄድባቸው እኮ የሚያልቁ ናቸው እነዚህ ብናኞች ምናምን ነገር ብለው ማለት ነው። ምድረ ኩታራ ሁሉ ተሰብስቦ አዳራሽ ሞልቶ ዝም ብለው ይንጫጫሉ አለ። እውነት ነው። አዲስ አበባ ዩኒቨርሲቲ ውስጥ የነበሩ በእነሱ ልጆች ነው የወንጌል ተሐድሶ በሙሉ ወንጌል ቤተክርስቲያን በሌሎችም እንዳለ የተነሳው ማለት ነው። ስታየው በሆነ ገና ዩኒቨርሲቲ የገባ የመጀመሪያ ዓመት፣ ሁለተኛ ዓመት፣ አንዳንዶቹም የተመረቁም አይመስለኝም። እና በቃ ዝም ብሎ ፀጉሩን ፍሪዝ ያደረገ አንዳንዱም ሁለት አይነት ጫማ ሊያደርግ የሚችል የነተበ ጂንስ የለበሰ እንደኔ አይነቱን ደግሞ ከገጠር እረኛ አምጥቶ ጌታ በምሕረቱ ነካ። የወንጌል እውነት ማለት ነው። ስታይ ምንም እኮ መካከላቸው የረባ ሰው የለ፣ የተማረ ሰው የለ፣ ጢማምም ምንም ነገር የለም ብለው ይላሉ። ልክ ነው፣ ልክ ነው፣ ልክ ነው። የተናቁ ሰዎችን መምረጥ ጌታ ልማዱ ነበር። ወደዚህ ዓለም ሲገባ የተናቁቱ አይደሉ? የዚህ ዓለም ምናምንቴ የተባሉት አይደሉ? የዘመሩለት ቢዘምሩለት ሕፃናት ሆሳዕና በአርያም እያሉ ማለት ነው። ሕፃናት ልጆች ከትልልቆች ማንም የሚያጨበጭብ የለም። ጥግ ጥጉን ይዞ ቁጭ ብሎ ማለት ነው። ይገርማል እያሉ ማለት ነው። ሆሳዕና በአርያም የአባታችን የዳዊት መንግስት እያሉ ልደቱን ቢያበስሩ እረኛ ውይ ምንም የረባ ሰው የለውም። እንዲህ ሰውዬ ስለሱ የሚመሰክር ብለህ እረኛ በእረኛ የተሰበከለት እረኛ መወለዱን ያበሰረለት ሕፃናት የዘመሩለት ሕፃናት ትንሣኤውን ያበሰሩ ሴቶች እረኛ ሕፃናት ሴቶች። ሰው የላችሁም? ትንሽ የተማረ ሰው የላችሁም? ስለ ኢየሱስ ክርስቶስ ስለ አምላክ ምስክር ሆኑት እረኛ ምስክር ዘማሪ ሆኑት ሴቶች። ሌዋውያን ካህናት ዘመሩለት እኮ የሚል የለም። አላያ የቆሬና የአሳፍ የኤማን ልጆች ዘመሩለት የሚል አለ የለም። ልደቱ በእረኞች፣ ዝማሬው በሕፃናት፣ ትንሣኤው በሴቶች። እምልህ ኤርምያስ አሁን ምን የሚረባ ሰው አለና ነው አሁን እነዚህን ሴት ሰምቼ አሁን ተነስቷል ብሎ የሚል አንተ የሴት ወሬ አምነህ በዘመኑ አንዳንዶች እንደምትሉት ማለት ነው። ሴትን የሚንቁ እኛ አንንቅም፣ እኛ አንንቅም። እህቶች የከበሩ ናቸው በእግዚአብሔር ፊት። አምላ አሁን በዘመኑ ቢሆን ኖሮ እስኪ አሁን ዳጊ ይሄን እኛው ጉዳይ ላይ ትንሽ ሀሳብ ትጥልበታለህ። ዶክተር ጥሌ ምን ትላለህ በዚህ ጉዳይ ላይ? ምን አሁን ሴቶች ሊበቁ ይችላሉ? አሁን ምኑ ነው እንትን የሚለው? አይ እኔ ድሮም እረኞቹም እኮ ተወልደዋል ብለው ባሉበት ቀን መላእክት አየን ብለው ይላሉ። ኧረ ኧረ ሎቱ ስብሐት በስመ አብ ወወልድ ወመንፈስ ቅዱስ። እንደው ላልጠፋው መላእክት እሺ ደግሞ አቤት ውሸት እያሉ ሊሰሟቸው እንደሚችሉ አስብ። እኛ ሌሊት መንጎቻችን እየጠበቅን ነበር። አዎ ያው እረኛ እንደሆናችሁ እናውቃለን። ወይ የከተማውን ወይ የራሳቸውን የቤተሰቦቻቸውን መንጎች ነበር ይጠብቁ የነበር። እሺ ምን ሆነ? ያው ውድቅት ሌሊት በሆነበት ሰዓት ላይ ድንገት የእግዚአብሔር ከሰማይ ብርሃን አንጸባረቀ እና የሆነ መልአክ ነው ሲናገረን ሰማን ተገልጦ። ከመልአኩ ጋርም ብዙ መላእክት ነበሩ፣ የሰማይ ሰራዊት። አይታችኋቸዋል? አዎ። ማየት ብቻ አይደለም፣ ዝማሬ ሲዘምሩ ሰምተናል። ምን አሉ ደግሞ ዝማሬው? አይ ክብር ለእግዚአብሔር በአርያም በምድር ደግሞ ለሰው ልጆች በጎ ፍቃድ ይሁን ብሉ ሰምተናቸዋል። እናንተስ ምን አላችሁ ታዲያ? እንዴ እነሱ ያሉትን ነው እኛም ያልነው። ከዝማሬው ጋር ተቀላቅለን ይሄ ሁሉ ሲሆን እኛ የት ነበር? ተኝታችኋል በሙሉ። ሐናም ተኝቷል፣ ቀያፋም ተኝቷል፣ ሄሮድስም ተኝቷል፣ ጲላጦስም ተኝቷል። በሙሉ ተኝታችኋል። የአይሁድ የሸንጎ አለቆችም ተኝተዋል በሙሉ። እናንተ ብቻ ናችሁ የሰማችሁት? አዎ። መልአኩ መጥቶ የነገራችሁ ለእናንተ ነው። አዎ። አንዳንዱ ጥርጣሬ እንኳን ውስጡ ቢገባው የእነዚህ ልጆች ንግግር እንዴት ነው ምን ይመስላል ብሎ ተው እባክህ፣ አሁን አንተ ሰው ና እንሂድ እባክህ፣ የእረኛ ወሬ ሰምተህ አሁን እንትን ትላለህ እንዴ? በዚህ ነው የጀመረው። አየህ፣ ልደቱ በእነሱ ነው የተበሰረው። ወደ ቤተ ክህነትም ወደ ቤተ መንግስትም ቢጠሯቸው እሺ ምንድን ነው ያላችሁት? ከተማ ውስጥ ወሬ እያስወራችሁ ነው። መላእክት አይተናል እያላችሁ ነው። አይተናል። ምን ሲያደርጉ ነው ያያችኋቸው? እኛ መንጎቻችንን በሌሊት እየጠበቅን እያሉ መጡ። ከየት ነው የመጡት? በሰማይ ላይ ነው ያየናቸው። መልአኩ መጥቶ አወራችሁ? አዎ አውርቶናል። አይታችሁታል መልአኩን? አረ ከሱ ጋር ብዙ የሰማይ ሰራዊት ነበሩ። ዝማሬ እንዴት ስብከቱ ላይ እንኳን የመልአኩን ድምፅ ሳንሰማ መላእክት እየዘመሩ እንዴት ነው ያልሰማኑ? አረ ዘምረዋል፣ አቅልጠውታል ዝማሬው። እና ዝማሬው እንዴት አልሰማንም? እናንተ እነሱ ዝማሬ የማይሰሙም ስብከትም አይሰሙም፣ ለጥ ብለዋል። ለበጉ ሲዘመርለት ስለ በጉ ሲሰበክ ሃይማኖት ቤት ለጥ ነው። ፍጡር ሲሰበክ ነው እሰይ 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 ይላል ይነሳና ማለት ነው። ይሄ እንኳን ሁለት ፀጉር ዓለም ለምን ቀንድ አያበቅሉም አልኩ። የእግዚአብሔርን ቃል ያላከበረ ሽማግሌ እሱ የቀለለ ነው። እሰይ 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 ጎሽ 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 ማለፊያ ማለፊያ ብለው ይላሉ። ጌታ ተወለደ። ጌት ቤተልሔም ይሁዳ ዳዊት ከተማ ነው። ከዛ በመልአኩ እንደተነገረ ሄደን አረጋግጠናል። አያችሁት የተወለደውን? አዎ። ወላጅቱ በግርግም በጨርቅ በመጠቅለያ ጠቅልላ አግኝተነዋል። የት? በከብቶች በረት ነው የተወለደው በግርግም። ማን ነው ብለው አሉ? መላእክት የዘመሩለት ነው። እነዚህን እረኞች ሁለተኛ እዚህ ፊቴ እንዳታመጧቸው እያሉ እና በቃ በቃ ተጀመረልህ አልኩ ስብከተ ወንጌል። እና ጥራልኛ ታዲያ አሁን አዳራሽ ሞልተው ይንጫጫሉ ብለው ሲሉኝ የነበረው ማለት ነው። ጥንግ ድርብ የለበሱትማ ለነ ጊዮርጊስ ነው እኮ ዘስባረ አጽሙ እያለ የአርመን ወታደርን ነው የሚያዜምለት። ልደቱ በረኞች፣ ዝማሬው በሕፃናት፣ ትንሣኤው በሴቶች፣ የተወለደው በበረት የውርደት ቦታ፣ የተሰቀለው በወንበዴዎች መካከል ክብር በሌለው ቦታ፣ ውልደቱ ክብር በሌለው ቦታ፣ ሞቱ ክብር በሌለው ቦታ እና ከውልደቱ እስከ ሞቱ ድረስ ክብር በሌለው ቦታ የተሰቀለ እና የተወለደ ነው። ይህንን ንጉስ ብለህ የምትለው ምናምን ነገር ብለው ይላሉ። አዎ፣ ለምን ክብር በሌለው ቦታ ተወለደ? ለምን ክብር በሌለው ቦታ ተሰቀለ? እኔ እናንተ አንቺን ወደ ክብር ሊያመጣ በዕብራውያን መልእክት መጽሐፍት ላይ ሲናገር የኔ ንጉስ ኢየሱስ ክርስቶስ ለዘላለም ስም ይባረክ። ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውንም ራስ በመከራ ይፈጽም ዘንድ ስለተገባው። እና ይሄ ንጉስ ዛሬ ማንም የሚናገርለት? አሁን እንኳን እግዚአብሔር ኃያላን ሁሉ ማርኳል፣ ነገስታቱን ሁሉ የተማሩትን ሁሉ ያው እዚሁ እንኳን ያሉትን ማለት ነው። Atheist ከሃዲ የነበረውን አምላክ የለም ብሎ ይል የነበረው ሳይንቲስቱን ዶክተር ጥሌን ይኸው እዚሁ ማርኮት ኢየሱስ። ዛሬማ ብዙ ምስክሮች አሉት በዓለም ዙሪያ የተማሩ ያልተማሩ ፕሮፌሰሮች፣ ዶክተሮች፣ ሳይንቲስቶች ይኸው እነ ዶክተር ሻውል ኢየሩሳሌም ላይ የተነደለ የወንጌል ስብከት እሱ ይሰብካል፣ እሱ ትውልድን ያድናል። እነሱ ግን ይዋሹበት ነበር፣ ይዋሹበት ነበር።
በኢየሱስ ላይ ይዋሹ ነበር። እና ጴንጤዎች ሆይ ደስ ይበላችሁ ከኔ ጀምረ የተዋሸብን በኢየሱስ ነው፣ በኢየሱስ ጉዳይ ነው። ለምንድን ነው የተዋሸብን ብለህ ብትል ካልተዋሸ ማቆሚያ የለውም የእናንተ ስብከት። ታዲያ ህዝብ ሊመጣ ነዋ እንዴ! ህዝቡ ለአገሩ ሁሉ በእሱ ሊያምን ነው ብለው እንዳሉ በሙሉ ጴንጤ ሊሆን ነው። አካሄዳችሁም እኮ ያስፈራል። ጴንጤዎች አንዳንዴ እስኪ እንትን በሉ እንደው ትንሽ እረፍት አታርጉም? ለአንድ ዓመት ያህል መስበክ አታቆሙም? የለም እረፍት፣ የለም እረፍት፣ አናቆምም፣ ዝም አንልም። ስለዚህ ጴንጤው በተናገረ ቁጥር ትውልድ እየዳነ ነው። ወንድሞቼ እናቶቼ፣ አሁን ገባለሁ እኮ አልኩ። በቃ በጣም remote የሚባል ቦታ ላይ ሁሉ እኮ ገባለሁ አልኩ። ኤርሚያስ የተወለደበት ቦታ ሁሉ ማለት ወንጌል ኢየሱስ ያድናል የሚል ድምፅ ማለት ነው። የሕያዋን ሰራዊት የሕያው አምላክ ለዘላለም የሚኖር ሕያውን ጌታ ያገለግሉ ዘንድ ስብከተ ወንጌል። ታዲያ ሃይማኖተኛ ሰው እጁን አጣጥፎ ቁጭ ብሎ ሊያይልህ ነው? አያይልህም። ምን ይላሉ? በድመት ስጋ ነው የሚያቆርቡት ብሎ በሚል አሁን ሌላ ፈልጉ፣ ሌላ ቢፈለግ ጥሩ ነው። ምን አለ በሰው ዓለም ውስጥ ምን አለ በጣም የሚቀፍ ተብሎ የሚባል ቀጥሎ መኑኝ በሰው ስጋ ሁሉ ነው የሚያቆርቡት ነው ብለው የሚሉት አትጠራጠሩ። እንደዛም ሲዋሹ በእኛ ላይ ሲዋሹ ደስ ሊለን ነው የሚገባው። ወንጌል ያሸንፋል። ወንጌል ያሸንፋል። ላልጠፋ ስጋ ብያለሁ። እኔ በጣም ብዙዎቹ ወደ ጌታ በመጣሁበት ጊዜ ላይ እንደ ኤርሚያስ እንደው አይምሮ የለህም አንተ እንደው ነውር አይደለም በድመት ስጋ የሚያቆርቡ ሰዎች ጋር ሄደህ ትቀላቀላለህ፣ ዘር አሰዳቢ እያሉ አያቶቼ ሁሉ ሲናገሩኝ የነበሩት ማለት ነው። እኔ የምልህ የሐረር ሰንጋና የቦረና ሰንጋ የት ሄዶ ነው? ኢትዮጵያ እኮ በቀንድ ከብት ሶስተኛ ነበረች ከአፍሪካ። የአሁኑን አላውቅም። ጊርጊሮና ብሔራዊ ወይ አሹ ስጋ ቤት ሄደን ቅንጥብጣቢ እንኳን አናመጣም እንዴ? ሙሉ ወንጌል የሚሆን መሰረት ክርስቶስ ቃለ ሕይወትም የሚሆን አማኑኤል ከዛ እኮ ቅንጥብጣቢ ስጋ አምጥተው ስቡንም ምኑንም ተቀነጣጥበውን እሱን ቆራርጠው በመቀስ እኮ ሊሰጡን ይችሉ ነበር። በድመት ስጋ ነው ለምንድን ነው የተባለው? ህዝብ እንዲጠላ ወደዛ እንዳይሄድ። እና ይሄ ውሸት አስቀረ ወይ? አላስቀረም። ጭራሽ እንደውም ሰውን አሁን እኔ በየሰፈራችን በጣም ሃይማኖተኞችን በጣም መለመን ያለብን እባካችሁ ውሸትና ስድብ አታቁሙ፣ በእኛ ላይ ዋሹብን፣ በእኛ ላይ የተለያየ ሐሰት ተናገሩብን ነው ማለት ያለብን። እንደዛ ሲነገር ሰው ሁሉ ይመጣል። ቤት ያከራያችሁ ሁሉ አስወጡ። ምን ያልተባለ ነገር ነበር። አሁን ቢቸግራቸው የእኛና የእነሱ ኢየሱስ የተለየ ነው አሉ። የእኛና የእነሱ ኢየሱስ የተለየ ነው አሉ። እንዲህም ብለው ግን መጥተው ይጠይቁናል። መጥተው እኮ እንደ አዲስ ይጠይቁናል። ማርያም የኢየሱስ እናቱ ናት ታምናላችሁ አታምኑ ብለው የሚሉ አላየም። ምክንያቱም አያምኑም ብለው ስለነገሯቸው እኮ ነው መጥተው የሚጠይቁን። ወንጌል ጉልበታም ነው፣ ሐሰት አይደለም። ሞት እንኳን አላቆመውም። መስዋዕት እየሆኑ ነው ወንጌልን አገልግሎት ያለፉትና ወገኔ ጴንጤው ደግሞ በምንገናኝበት አዳራሽ ውስጥ ወንጌላችን ደህና ድል ያደርጋል አራቱ ማዕዘን ኦርቶዶክሳውያን መዋሸት ቀጥሉ። ወንጌላውያን ወንድሞቼ እናቶቼ ስለ ኢየሱስ ክርስቶስ አዳኝነት ከትናንትና ይልቅ ለዛሬ ከዛሬ ይልቅ ለነገ ለመመስከር ሞቱንና ትንሣኤውን ብሎም አዳኝነቱን ለሕዝብ ለመናገር እኛ ገድላት ድርሳናት ብለን ስንል ከእነሱ ጋር ስለቆረብን አይደለም። ወደ ወገኖች ወደ ወንጌል እውነት እንዳይመጡ የጋረዱ መጋረጃዎች ጋሬጣ ስለሆኑ ነው። በእግዚአብሔር እውቀት ላይ የተነሱ የሰው ሐሳብ ስለሆኑ የዘላለም ሕይወት የምታገኙት በዚህ በኩል ነው ብለው በፍጡር እንድትታመኑ ስለሚያደርጓችሁ እኛ ደግሞ እነሱ ውሸት ናቸው ብለን ገልጠን ማሳየት ስላለብን ምክንያቱም ሰው የዘላለምን ሕይወት የሚያገኘው በልጁ በክርስቶስ ኢየሱስ በኩል ነው። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለ፣ እግዚአብሔር ልጅ የሌለው ሕይወት የለውም ይላል የእግዚአብሔር ቃል መጽሐፍ ቅዱስ። ድርሳነ መድኃኔዓለም ወገድለ መባጽዮን ላይ ግን ስትመጣ ጭስ የመድኃኔዓለም ጭስ ሲቆላ፣ አሻሮ ሲቆላ ጭሱ የነካው አረማዊ፣ በአብ በወልድ በመንፈስ ቅዱስ ያልተጠመቀ ያላመነ ክርስቲያን እንኳን ያልሆነ አረማዊ ሰው መላእክት መጥተው ምድጃ ከበው ጭሱን በአራቱም ማዕዘናት ሲያራግቡት እነ ሚካኤል፣ እነ ገብርኤል፣ እነ ሱራፌል፣ እነ ኪሩቤል ይታይህ ወለተ ስላሴ የምትባል ሴትዮ አሻሮ ስትቆላ እና መጥተው ጭሱን ሚካኤል ወደ ምዕራብ፣ ገብርኤል ወደ ደቡብ፣ ሌላኛው ወደ ምስራቅና ወደ ሰሜን ሲያራግቡት በዓለም ዙሪያ ያ ጭስ በደረሰበት ቦታ ሁሉ የነካው አረማዊ የማያምን ሰው እንኳን ቢሆን ጭሱ የነካው ይድናል፣ የዘላለምን ሕይወት ያገኛል ይላል ድርሳነ መድኃኔዓለም ወገድለ መባዓ ጽዮን ላይ። ይህም ብቻ አይደለም። በዘርአ ብሩክ እስትንፋስ በእስትንፋሱ በዓለም ሁሉ ያሉ ሰዎች እንዲጠመቁ በእስትንፋስ ጥምቀት በእስትንፋስ። ቀጥለ ትንሽ ብናገላብጥ መጽሐፍት ላይ በፈስሉ ሊሉ ይችላሉ። መዳኛውና መጽደቂያው አበዛዙ ወንድሞች እናቶች፣ በዘርአ ብሩክ እስትንፋስ ሰዎች ተጠምቀው መንግስተ ሰማያት ይገባሉ ይላል። እንዲህ አይነትን ትምህርት ወደ ማን እንዳትመጡ ይከለክላችኋል? ወደ ክርስቶስ እንዳትመጡ ማለት ነው። ጽድቅ በኢየሱስ ክርስቶስ በማመን ነው ይላል ቅዱስ ጳውሎስ። ኦርቶዶክስ ደግሞ ጽድቅ አተላና ፍርፋሪ፣ አተላ ከላስክ ፍርፋሪ ከበላህ ትጸድቃለህ ትላለች። እሱን ካቃተህ ዕለቱ ሐሙስና እሁድ ይሁን እንጂ እባብ ከገደልክ ትድናለህ። ሮብና ማክሰኞ ከገደልክ አትድንም። ከሰርክ ማለት ነው። እባቦቹን ብታገኝ ለነገ ደሩልኝ ብለህ ማለት አለ። በሮብ ካገኘው እባቡን ነገ ስመጣ እዚሁ ጋር እንዳገኝህ፣ ምክንያቱም አንተን ገድዬ መጽደቅ እፈልጋለሁ ብሎ የሚል ማለት ነው። ይሄ በነ አባና ሰፈር ነው። በነ ፋርፋ ደግሞ በዛኛዎቹ ሰፈር ደግሞ ክርስቲያንና አይሁድ ከገደልክ ትጸድቃለህ፣ 72 ደናግላን ይጠብቁሃል ይላል። ይሄ የአባናና የፋርፋ ስብከት ነው። እዚህ እባብ ገድለ ነው ብለው የሚሉት ትንሽ እንትን ብለውታል። እዛ ግን አይሁድና ክርስቲያንን ገብቷቸዋል አይደል? አይሁድና ኢትዮጵያዊ በደንብ ነው የሚገባው። እንትን ቅኔ ሰዋስው በደንብ ነው የሚገባ። አባናና ፋርፋ ማለት ምንም ያንምታ ትርጓሜ አያስፈልገውም። የሶሪያ ወንዞች ማለት ነው። ከጥንት ጀምሮ እንፈሳለን ብለው የሚሉ ፈሰው ግን ድነትን የማይሰጡ፣ የራሳቸውን ተወላጅ ንዕማን እንኳን ያልፈወሱ፣ የደፈረሰ ዮርዳኖስ ይሻላል ስልህ የደፈረሰው ዮርዳኖስ ይሻላል። ዮርዳኖስንም እንዲሻል ያደረገው የጌታ ባሪያ ስለተናገረበት እንጂ ዮርዳኖስን በራሱ የሚያድን ሆኖ አይደለም። ስለዚህ ጽድቅ በኢየሱስ ክርስቶስ በማመን ነው ጸድቀው። በሰው ስርዓት በሆነ ትምህርት አትጸድቁም። መዳን በኢየሱስ ክርስቶስ ነው። ጽድቅ በኢየሱስ ክርስቶስ ነው። የእግዚአብሔር የልጅነት ስልጣን በኢየሱስ ክርስቶስ ነው። አጋንንትን ማስወጣት በኢየሱስ ክርስቶስ ነው። የኃጢአት ስርየት በኢየሱስ ክርስቶስ ነው። መታረቅን ያገኘነው በልጁ በኢየሱስ ክርስቶስ በኩል ነው። ሰማይ ከምድር የታረቀው በአብ ልጅ በኢየሱስ ክርስቶስ ነው። Okay፣ የመስዋዕት በግ እሱ ነው። በጉ ኢየሱስ ልብሳችን ነው፣ የጽድቅ ሸማችን። በጉ ኢየሱስ ስጋውን በልተናል፣ የጽድቅ ረሃባችን ተወግዷል። በጉ ኢየሱስ ደሙን ጠጥተናል፣ የጽድቅ ጥማታችን ተወግዶልናል። ስለዚህ አሁን ብርድ ብርድ አለን ብለን ከኢየሱስ ጉያ ወጥተን ሌሎች ጋር ኑ አሙቁን ኑ አልብሱን ብለን አንልም። ኢየሱስ የጽድቅ ልብሳችን ነው፣ ለብሰነዋል። ራበን ጠማን ብለን ወደ ሌሎች ቅልውጥ አንሄድም። ጌታችን ኢየሱስ ክርስቶስ እውነተኛ መብል፣ እውነተኛ መጠጥ፣ የሕይወት እንጀራ፣ የሕይወት ምንጭ ሆኖ ጠጥተን ረክተናል፣ በልተን ጠግበናል፣ ለብሰኑ ሞቆናል። ኀፍረታችን እንዳይታይ የለበስነው የጽድቅ ሸማችን ነው። ኢየሱስ የጽድቅ ልብሳችን ነው። ኢየሱስ የጽድቅ መብላችን ነው። ኢየሱስ የጽድቅ መጠጣችን ነው። ሌሎች ጋር ውልፊት የለም ስልህ ምን አጥቼ ነው ከእሱ ጋር ሌላ ጋር የምሄደው? ምን አጥቼ? ጤንነት ቢሆን እሱ ጋር፣ እድሜ መጨመር ቢሆን እሱ ጋር፣ ልጅን የሚሰጥ እሱ፣ ሚስትን የሚሰጥ እሱ፣ እንድትሰራ ጉልበትን የሰጠ እሱ፣ ተምረህ እውቀትን እንድታገኝ የሰጠ፣ ጥበብን ለጠቢባን እውቀትን ለአስተዋዮች የሚሰጥ እሱ፣ ጥበብ ቢጎለኝ ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ለምን እሱም ይሰጠዋል ተብሏል። ምን ፍለጋ ነው አሁን ሌላ ቦታ ላይ የምንሄደው? አማኑኤል እኮ ከኛ ጋራ ነው። ምን ማለት ነው? እግዚአብሔር ከኛ ጋር። እግዚአብሔር ከኛ ጋር ከሆነ በላዩ ላይ የሊባኖሷ ሴትዮ፣ የአርመኑ ሰውዬ፣ አቡነ እንትና፣ እማሆይ እንትና፣ የእስራኤሉ ሽማግሌ ብለህ እላዩ ላይ አምጥተን የምንለጣጥፍበት የምንሰፋፋበት አንዳችም ምክንያት የለም። ኢየሱስ በቂ ከበቂም በላይ ነው። ቅጣታችን የተቀጣልን እሱ ነው። ሞታችን የሞተልን እሱ ነው። በእርሱ ቁስል ተፈወሳችሁ ነው የተባለው። በእነንትና አይን መውጣትና እግር መቆረጥ በኩል አይደለም። ወደ አብ የቀረብነው በእሱ በኩል ነው። እናንተ ግን በፊት ረቃችሁ የነበራችሁ አሁን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነው ተብሏል። Thank you Lord። የኔ አባት፣ የኔ አባት ጌታ ኢየሱስ ለዘላለም ስምህ ይባረክ። የኔ አባት ለዘላለም ብንመሰክርልህ የማታሳፍረን፣ አንገት የማታስደፋን ክብራችን ነህ። በየትኛውም ስናወራው ሞገሳችን ነው። በሰዎች ፊት ሞገሳችን ነው። ወንድሞችና እህቶች፣ የእግዚአብሔር ወንዶችና ሴቶች ልጆች ደስ ይበላችሁ። ኢየሱስ የሚባል ጌታ በሳይንቲስቶች ፊት ቁጭ ብለህ ከጓደኞች ጋር ዶክተር ጥልዬ ሞገስህ ነው ክብርህ፣ ከየት እንዳነሳህ የምተርክለት ጌታ ዶክተር ሻውልዬ ሞገሳችን እኮ ነው ክብራችን። አዎ ዝርግፍ ጌጣችን፣ የዘላለም ስጦታ በየትኛውም በተማሩ ባልተማሩ ሰዎች ፊት በተባሉበት የትኛውም የዓለም መንግስታት ዋይት ሃውስ ቢጠሩን ኢትዮጵያ ብትገባ የትኛውም ቦታ ላይ የእግዚአብሔር ልጅ ያድናል ብለህ ብትል አንገት የማያስደፋ ክብራችን ነው፣ ክብራችን ነው። እነዚህ እኮ አንድ ፊቱን ለይቶላቸዋል አብደዋል ብለው ይላሉ። በጣም ትክክል ነው ያሉት፣ እውነታችሁን ነው። በጣም ቆንጅዬ እብዶች ሆነንላችኋል አልኳችሁ። የኢየሱስ እብዶች ጨርቃችንን ያልጣልን ግን በኢየሱስ ክርስቶስ ፍቅር ስሜት ያልሆነ በኢየሱስ ክርስቶስ ፍቅር በዘላለም ፍቅሩ አምላክ ወደድኩ ብሎ ሲለኝ ምን ብዬ ልበል? ወንድሞች እናቶች፣ ይሄ መውደድ እኮ ውሸት የለበትም። ይሄ መውደድ prank ሊያደርገን አይደለም። ይሄ መውደድ ዘላለማዊ እኮ የሆነ መውደድ ነው። ይሄ መውደድ ፍቅ ምንድን ነው? ወረት የሌለበት እኮ መውደድ ነው። ወረት የሌለበት እኮ ፍቅር ነው። ከንፈር በመምጠጥ በቃላት በተከሸነ ቃላት አይደለም የወደደኝ። ከንፈር በመምጠጥ አይደለም የወደደኝ ጌታ ኢየሱስ ነፍሱን እስከ መስጠት ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ የተባለ እንዴ እኔ ያላበርኩ በምን አብዳለሁ? Brother ጨርቅ አያስጥልም እንጂ የኢየሱስ ክርስቶስ ፍቅር ጨርቅ ቢያስጥል ቆንጅዬ እብዶች ነን አልኩ። ክብር ለኢየሱስ ክርስቶስ ይሆን። ይሄ ጌታ ለእኛ ክብራችን ነው። በዚህ ጌታ አምናችሁ ከዘላለም ጥፋት ያልዳናችሁ ዳኑ። ጌታ ኢየሱስ ይወዳችኋል። ምን ተውላችሁ መልእክቴ ነው። ዳኑ ከዘላለም ጥፋት። የእግዚአብሔር ልጅ ይወዳችኋል። ይሄን ነው ብዬ የምለው። ተባረኩ። አማንዬ ቀጥሉ። Sorry ረጅም ሰዓት ስለያዝኩባችሁ።
ኤርሚዬ ጌታ እግዚአብሔር ይባርክ። ድንቅ መልእክት ነበረ። ተባረክልን፣ ጸጋ ይብዛልህ። ኤርሚሻ ዶክተር ጥልዬ ሰላም በለን፣ እንኳን ደህና መጣ።
ፋጡማ ልጅሽን ለምኝልን ነው የሚሉት ማለት ነው እዛ።
በጌታ በኢየሱስ
ጌታ ኡመር ሄደዋል ከታች ኤርሚ።
ዛሬ ደግሞ ቲክቶኩ ለምንድን ነው የቆየው? ቀን አይዘጋውም እንዴ? ኧረ ዝጉልን ወይ ዳኒ ጋር ደውሉ
ዳኒ ራሱ mute አድርጎ የሳቀ ይመስለኛል።
እንዴ! አልተረፍንም እኮ።
ሰው ግን comment ላይ ምን ሆናችሁ ነው?
በጣም አላበኝ በእውነት።
በጌታ በኢየሱስ።
ዳጊ ምን አልክ? ዳጊ የሆነ ነገር ብለህ ነበረ።
አይ እሱማ እናታችን ፋጤ ሆይ እያለ እኮ ነው። ሌላ
እናታችን ፋጡማ ልጅሽን ለምኝልን ነው የሚሉት የሚጣራው።
Okay፣ እሺ፣ ጸጋ ይብዛላችሁ ወገኖች።
ተባረክ ኤርሚዬ፣ ደውልለት ለዳኒ።
እሺ። አይ በልዬ።
ግን አንዴ ሳታሳየን የሴቷን ቄስ ማን ነው ቀዳሽ ነች ምንድን ነው የሚባለው በእነሱ? እሷንማ አንድ ቪዲዮን አሳየን።
አላያትም?
አይ አንዴ አስደግመን እና በእሱ ላይ ብዙ የምንለው አለ። እሱ ላይ ብዙ የምንለው አለ።
አማኒ አላያትም?
ኤርሚዬ፣ እኔ ሰሞኑን ከቲክታክ ጠፍቼ ነበርኩ።
እድሜ አንተ ከ18 ዓመት በታች ነህ አይደል? እታች ወረድ።
አሁን አሁን በአዲሱ ዓመት ይሆነኛል ኤርሚዬ፣ ይዣለሁ።
እችን ይልኛ እኔ አንዳንዴ እንደዚህ እንሳቅ እንጂ። አስተያየታቸውን አይተዋል። አስተያየታቸውን አይተዋል።
ኤርሚዬ እያጮለቁ እያጮለ ይሄ ፈገግ ብሏል። ምን እያወራች ነው?
ይሄ ነው። ቆይ ደግሞ ሌላ የፈዘዘውን አሳያለሁ። መጸናት የሚገባው ይሄ
ኤርሚዬ አሁን እኚህ ይታገዳሉ ወይስ deport ነው የሚደረጉት?
ነው። ቆይ እዚህ ጋር ታየዋለህ። አይታቸዋል። ወይ እኔ ቀን ላይ I think ምሽት ነው መሰለኝ። Okay። አንዳንዱ በድምጿ ተስበው ነው ምናምን ነገር ብለው እየተናገሩ ነበር። እና እኔ ከዛ ይልቅ ምንድን ነው ያልኩትኝ በብዙ አውራ ዶሮዎች መካከል የቆመች እንስት ሴት ዶሮ እንደማለት ምሳሌው ማለት ነው እንጂ እሷ ዶሮ ነች እያልኩ አይደለም፣ እነሱም አውራ ዶሮዎች ናቸው እያልኩ አይደለም። እና እዛም ጋ ያለው ፍዝዝ ብሎ ነው የሚያየው፣ እዚህ ጋም ደግሞ አንገታቸውን እያጮለቁ ያሉት
ኤርሚ ግን ማለት ነው ኤርሚ የእውነት ግን ምን ትዝ እንዳለኝ ታውቃለህ? በእውነት በእውነት ነው የምነግርህ። አንድ ጊዜ የሆነ ገድል ላይ ያለች ሴትዮ አለች፣ የወንዶች ገዳም የገባች አውቃ ሸውዳ። እዛ ላይ አንድ ማን ነበር አርሴማ ነች። 7 ዓመት ሳይታወቅባት እንደ ወንዶች ስትቀድስ የነበረ ማለት ነው። በቃ
ሰው ቤትም ገብታ አስረግዛ ያስወጣችው የወጣችው
አዎ በቃ አስረግዝ እሷ ነው በቃ ትዝ ያለችኝ። በእውነት ነው የምነግርህ።
ፍቅርተ ክርስቶስ ነች እሷ። እንዴ!
ቀላቀልኳቸው። ፍቅርተ ክርስቶስ ነው ትዝ ያለችኝ። በቃ እንደ ወንዶቹ ሸውዳ ሳይነቃባት አለ ገድሏ ሲነበብ ሰምቻለሁ አለ። ሳይነቃባት ወንዶች ገዳም ገብታ ስንት ዓመት።
አቤቱ ጌታ። እሺ።
ግን ይጠየቁ፣ አይ ይጠየቁ። የማላገጥ አለ እንዴ እንደዚህ ቅዳሴ ላይ? አሁን እኮ በጣም እያጮለቁ ይስቁባት ነበር። ይህ ተገቢ አይመስለኝም።
የሴት አገልግሎት እንዴት ይታያል? እስቲ በዚህ ጉዳይ ማለት ነው።
ዳጊዬ እስቲ እንግዲህ አሁን እኛ በጣም ተቺ ነገርም ያያል። እኔ አሁን ገና ማየቴ ነው፣ ገና አሁን ማየቴ ነው። ይህን ነገር ማስረዳት የሚችል ኦርቶዶክሳዊ አለ? ይህን ነገር ማስረዳት የሚችል ኦርቶዶክሳዊ አለ? አንድ ቁጥር ይጻፍልኝ፣ አስገባዋለሁ። ይህንን ነገር ማስረዳት የሚችል እንግዲህ በእኛ በወንጌል አማኞች ህብረት ውስጥ የሚያገለግሉ አገልጋዮች እንዳሉ ይታወቃል። የመጽሐፍ ቅዱሳዊ ነው፣ ምንም ችግር የለውም። መጽሐፍ ቅዱሳዊ ነው። የቤተ ክርስቲያን ራሶች ወይም መሪዎች አይደሉም፣ የሚያገለግሉ እህቶች እንዳሉ ይታወቃል።